እንደው የዓለምን ነፍስ እንዳጠፋ ሁሉ ወንጀል ነው የሚሸከመው፣ ወንጀለኛ ነው የሚሆነው። ከዚህ በላይ ሰላማዊ እምነት አለ? ለፈጣሪ እጅ እግርን የመስጠት እምነት አለ ወይ? ላ ወላህ። እስልምና ወደ ሰላም የሚጣራ፣ ሰዎችን ከመጥፎ ነገር የሚከለክል የሰዎች የተፈጥሮ እምነት ነው። የሰው ሰዎችም ፊጥራ ላይ በተፈጥሯቸው ምንን ያውቃሉ? ለፈጣሪ እጅ እግር መስጠት እንዳለባቸው ያውቃሉ። አንድ አምላክ አንድ ፈጣሪ እንዳለ ያውቃሉ። እሱንም መገዛት እንዳለባቸው ያውቃሉ። ነገር ግን ምን ይላሉ? የተለያዩ ፍጡራኖችን ያመልካሉ፣ ይገዛሉ። ለምንድን ይህን ለምን ትገዛለህ? ለምን ታመልከዋለህ? እችን ለምን ትገዛታለህ? ለምን ታመልካታለህ? በተባለ ጊዜ ምን ብሎ ይመልሳል? ኢነማ ዩቀርቡና ኢለላሂ ዙልፋ። እነዚህ እኮ ወደ አምላክ ወደ ታላቁ ጌታችን ሰማይ ላይ ወዳለው አምላክ የሚያቃርቡን ናቸው። ከአምላክ ጋር ያስታርቁናል፣ ከአምላክ ጋር ያማልዱናል፣ ከአምላክ ጋር ወንጀላችንን ያስምሩልናል ብለን እንጂ እኮ እኛ እያመለክናቸው አይደለም ይላሉ። ይሄ ከጥንት ከኑህ ጀምሮ የነበረ እምነት ነው። ከኑህ በኋላ ወይም ከኑህ በፊት የነበሩ ሰዎች፣ ከአደም በኋላ የነበሩ ሰዎችን፣ ደጋግ ሰዎችን፣ ወድ፣ ሱዋዕ፣ የጉስ፣ የዑቅና ነስራ የሚባሉ ሰዎችን በሸይጣን ውስወሳ አማካኝነት ለነሱ ሐውልት ሰርተው ይገዙ ነበረ። እነዚህ ሰዎችም ሲሉ የነበረው ምንድን ነው? እኛ እኮ አናመልካቸውም፣ ደጋግ ሰዎች ስለሆኑ፣ ጻድቃን ስለሆኑ፣ እንደው ሼኾች ስለሆኑ፣ አዋቂዎች ስለሆኑ፣ ሊቃውንቶች ስለሆኑ፣ ምርጥ ሰዎች ስለሆኑ እኛ ወደ ፈጣሪያችን ያስታርቁናል ብለን እንጂ እኮ እኛ እየተገዛናቸው እያመለክናቸው አይደለም ይላሉ። ይሄ ደግሞ በእስልምና ትልቅ ወንጀልና ሽርክ ነው። አላህ ስብሓነሁ ወተዓላ ወንጀሎችን እንዳለ ይምራል። አላህ ስብሓነሁ ወተዓላ በተከበረው ቃሉ ላይ ምን አለ? إن الله لا يغفر أن يشرك به ويغفر ما دون ذلك ويغفر ما دون ذلك لمن يشاء።
አላህ ስብሓነሁ ወተዓላ አይምርም أن يشرك به፣ ከእሱ ጋር የተጋራበትን አካል በፍጹም አይምርም። ነገር ግን ከዛ ውጭ ያለውን ነገር እንዳለ ከፈለገ ለፈለገው አካል ይምራል ማለት ነው። ታዲያ ወንድም እህቶቼ፣ ፍጡራንን ከማምለክ እንውጣ፣ መላእክትን ከማምለክ እንውጣ። የተፈጠሩ አካላቶችን ከወንድና ከሴት እንዲሁም ከሴት ብቻ እንዲሁም በተለያየ መልኩ የተፈጠሩ ራሳችን የቀረጽናቸውን አካላቶች ከማምለክ እንውጣ። ወደ መጽሐፍቶች እንመለስ፣ እናንብብ፣ እንወቅ። አንድን ብቸኛ አምላክ እናምልክ፣ እንድናለን። አላህ ስብሓነሁ ወተዓላ ደግሞ ወንጀልን ሁሉ ይምራል። በመጨረሻም በአላህ ቃል ዘጋለው። አላህ ስብሓነሁ ወተዓላ ምን ይላል?
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم.